ቢስሚላህ አልሐምዱሊላህ እንደገና ተመልሰናል። እና አላህ Subhanahu Wa Ta'ala የሙእሚኖችን አንድነት በመጠበቅ እንዲሁም ቃል ኪዳናቸውን በማክበር በማንኛውም መልክ ሙእሚን ሲጠቃ ዝም ብሎ ጆሮ ዳባ ልበስ ማለት እንደማይበጅና ለአጠቃላይ ችግርና ጉዳት እንደሚያጋልጥ እየነገረ ነው ያለው ማለት ነው። ወለዚነ ከፈሩ እነዚያ ደግሞ ከሃዲያን የሆኑት ይላል። ያው ኩፍርን በጌታቸውና በመልእክተኛው የካዱ የሆኑት ባዕዱሁም አውሊያኡ ባዕድ አይነታቸው ቢለዋወጥም ጎሳቸው ቢለያይም ከፊላቸው የከፊሉ ወገንና አካል ናቸው ይላል። አልሚለቱ አልኩፍሩ ሚለቱ ዋሂዳ እንደሚባለው እና እንግዲህ ይሁዲ ሊሆን ይችላል፣ ነስራኒ ሊሆን ይችላል፣ መጁሲ ሊሆን ይችላል፣ ሂንዱሲ ሊሆን ይችላል፣ ሹዩዒ ሊሆን ይችላል፣ ሺዒ የፈለገውን ነገር ታአላህ ፍቃድ ያወጣ እስከሆነ ድረስ ጎሳው ምዕራባዊ ሊሆን ይችላል፣ ምስራቃዊ ሊሆን ይችላል፣ ጥቁር ሊሆን ይችላል፣ ነጭ ሊሆን ይችላል፣ ፈረንጅ፣ አረብ የፈለገው ይሁን ዋናው መስፈርት ካፊር ለመባል ከአላህ ፍቃድ የወጣ መሆኑ ነው ማለት ነው። ስለዚህ ሙእሚኖች በላኢላሃ ኢለላህ እንደሚተሳሰሩ በማንም ሀገር በየትም ዘመን ካፊሮችም ደግሞ ምንም ጎሳቸው ቢለያይ ቋንቋቸው ቢበታተንም በአላህ በመካድ እስከተገናኙ ድረስ ወለዚነ ከፈሩ አለ ውስጥ ይካተታሉ በሙሉ ማለት ነው። በአለም ላይ ያሉ ኩፋሮች እነሱ ደግሞ ባዕዱሁም አውሊያኡ ባዕድ ያው በኩፍር አላማቸው ተገናኝተዋልና ከፊላቸው የከፊሉ ወገኖችና ወዳጆች ናቸው። እነሱ ያው በርኩስ አላማቸው ይተባበራሉ እንደምታዩት ማለት ነው። እነሱ በሰይጣን አላማ የዚህን ያህል ሲዋሃዱና ሲረዳዱ እናንተ ለአላህ አላማ የማትዋሃዱበትና አንድ የማትሆኑበት ምን ምክንያት አለ ነው። በመሆኑም ኢላ ተፍዓሉህ እነዚያ ወገኖቻችሁ በዲናቸው ጉዳት ደርሶባቸው እርዱን ድረሱልን የሚል ጥሪ ሲያቀርቡ አዊንታዊ ምላሽ ታልሰጣችሁና ካልደረሳችሁላቸው ይላል ተኩም ፊትነቱን ፊል አርድ ያኔ በምድር ላይ አጠቃላይ የሆነ ፈተና ችግር ይፈጠራል ይላል። ወፈሳዱን ከቢር በጣም የቁመቱ ረጅም ወርዱ ሰፊ የሆነ ጥፋትና ችግርም ይሰፍናል። ያ እንዳይሆን ነው እርዷቸው ያልኳችሁ ይላል። እዛ እንግዲህ ሂጅራ ሳያደርጉ እየተለፈሰፈሱ ለጊዜያዊ ጥቅማቸው ብለው የቆዩት ሰዎች ከጥላት በኩል ጥቃት ሲሰነዘርባቸው እና በዲናችን እነዚህ ሰዎች ሊያጠቁንና ሊያጠፉን ነው ቶሎ ድረሱልን ብለው መልእክት በሚያስተላልፉ ጊዜ ለምን እንደኛ መጀመሪያውንስ አልመጣህም ደግ አድርጎሃል ብላችሁ ዝም የምትሉ ከሆነ ምን ይሆናል? እነዛ የመጀመሪያ እንግዲህ ሰለባ ይሆናሉ ማለት ነው እዛ ያሉት ጥቂቶቹ። እነሱ በሚጠፉ ጊዜ ግን የእናንተ ጉልበት መገምገሚያ መመዘኛ ይሆናል። እነሱ ጉልበት ቢኖራቸው አቅም ቢኖራቸው ይመጡ ነበር። ስለዚህ ደካማ ስለሆኑ ነው ይልና ሂሳቡን አወራርዶ እነዛንም ምን ጊዜ እንደገና ሳይጠናከሩ ሄዱበት ሄደን ማጥፋት አለብን የሚል ነገር ይመጣና ሁላችሁንም የሚያካትት ሰፊ ፊትና ይፈጠራል። ያ እንዳይሆን ወገን አንድ ችግር ሲደርስበት በያላችሁበት መጠራራትና መረዳዳት ግዴታ ነው ያልኩ ለዚህ ነው። ግድ እነሱን ለማስረዳት ብቻ ሳይሆን የነሱ ውድቀት የእናንተም ውድቀት መክፈቻ ይሆናልና ነው ይላል አላህ Subhanahu Wa Ta'ala። ይሄንን ነው አልረዳ ያለው ኡመተ الاسلام ባሁኑ ጊዜ ማለት ነው። ጥላት እየቆራረሰና እየቀናነሰ ሲያጠፋው ዝም ብሎ አንዱ ሲያልቅ አንዱ ይስቃል። በመጨረሻ ተኩም ፊትነቱን ወፈሳዱን ከቢር ፊትናው እየሰፋ እየሰፋ አድማሱ እየሰፋ ይመጣና በያለህበት በማብራት ለቃቅሞ ይጨርሳል ማለት ነው። ያ እንዳይሆን ነው። አንድ ናቸው፣ ይተባበራሉ። እዚህ ያሉትን እኮ ስነካቸው እዛ ያሉ ይመጡብናል ካለ ግን አይደፍርህም ማለት ነው። ግን እንደማትተባበር ካወቀ ለምን ብሎ ይፈራል? ጥላት ጥላት ነው፣ በጀመርክ ጨርስ ይላል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እነሱ ራሳቸው በየትም ሀገር ያሉት ኩፋሮች እናንተን በማጥቃትና በማጥፋት ላይ አንድ ናቸው። በመካከላቸው እንኳን ቅራኔ ቢኖር በሙስሊሞች ቀድያ ላይ አይለያዩም። ሱብሃንአላህ እናንተ ላይ አንድ አቋም ነው የሚይዙት ማለት ነው። ተዛ መማር ራሱ ትችላላችሁ። ለምንድነው እነሱ አንድ የሆኑት? አንድ መንሃጅ ስላላቸው መመሪያቸው ስላገናኛቸው ነው። እኛስ ደግሞ መንሃጁላህ አንድ አድርጎናል አይደለም? አልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድን ብሏል አይደለም ወይ? ለምንድነው እኛስ አንድ የምንሆነው የሚል ጥያቄ አንስታችሁ በዚህ በውህደታችሁ ከጠነከራችሁ ግን እናንተም ጉልበት ትፈጥራላችሁ፣ ሀያል ልትሆኑም ትችላላችሁ። ያ ሲሆን ነው ጥላትን መቋቋም የሚቻለው ነው የሚለው። ስለዚህ እነሱ ድረሱልን ብለው በሚጠይቋችሁ ጊዜ እናንተ እንዳልሰማችሁ ዝም ካላችሁ እናንተ ራሳችሁ ትናቁና ትጠቃላችሁ። የዛ ጊዜ ፊትናው በእነሱ የሚያባራ ሳይሆን ተኩም ፊትነቱን ፊል አርድ በአጠቃላይ በአገሩን ሁሉ ያካተተ ምስቅልቅልና ችግር ይመጣል ማለት ነው። ወፈሳዱን ከቢር በጣም ወደ ሰፊ የሆነ ደግሞ ጥፋት ይመጣልና ያ እንዳይሆን ነው ቶሎ መንቀሳቀስና እልባት መስጠት አለባችሁ ያልኳችሁ ይላል። ያው ቅድም ያለው ሙዓሂድ የሆኑት ብቻ ሲቀሩ ልዩ ቃል ኪዳን ያላቸው ወገኖች ከሆነ እነሱ ጋር ቃል ኪዳን ስላለን በዚህ ጉዳይ እኛ አህዱ አይፈቅድልንም ብትሉ ችግር የለውም። ከዛ ውጭ ግን ቃል ኪዳን የሌለው ወገን ከሆነ ማንኛውንም ወገን ለመከላከል ወደ ኋላ ማለት የለባችሁም ነው የሚለው። ወለዚነ አመኑ እነዚያ ያመኑት ይላል። አሁንም እናንተ ያው የኡመተ መሐመድ ማለቱ ነው። ወሃጀሩ በእምነታቸውንም ደግሞ የበለጠ ለማጠናከር አገራቸውን ለቀውና ተሰደው የሄዱት ማቄን ጨርቄን ሳይሉ ወጃሃዱ ፊ ሰቢልላህ እዛም ከሄዱ በኋላ ደግሞ ጥላት ተከትሎ ሊያጠቃቸው ሲሞክር በአላህ መንገድ ሽንጣቸውን ገትረው የታገሉና ጥላቶቻቸውን ለመመከት የቻሉት ይላል። ወለዚነ አወው ወነሰሩ እነሱ ደግሞ ወደዛ ሀገር ወደ መዲና ሲሄዱላቸው በደስታ ተቀብለው በእንክብካቤ ያስተናገዷቸውና የረዷቸው የሆኑት አንሷሮች ኡላኢከ ሁሙል ሙእሚኑና ሐቃ እነዚህ ናቸው የተረጋገጠላቸው አማኞች ኢማናቸው ፈተና ያለፈ ይላል አላህ Subhanahu Wa Ta'ala። ይሄ ነው እንግዲህ አላህን እውቅና አገኙ። እንግዲህ እነዛ በመካ ሀገር ያ ሁሉ መከራ ሲወርድባቸው ለ13 ዓመታት ያህል ሰቆቃ መከራውን ሲጋቱ ከርመው በመጨረሻ አላህ ሂጅራ ፈቀድኩላችሁ ሂዱ ሲላቸው ሁሉም ያው በጣም ተጥቂቶቹ በስተቀር ስንት ሀብታሞች፣ ባለጸጋዎች፣ ነጋዴ፣ ከበርቴዎች፣ ባለርስቶች፣ መኳንንት፣ መሳፍንቶች የነበሩት ሁሉ ተዲኔ በላይ ምንም ነገር የለም ብለው የዕለት ቁርሳቸውን እንኳን ሳይዙ ጨለማ ለብሰው በሌሊት ነው ብዙዎቹ የሄዱት ፈልሰው ማለት ነው። ያንን ቆራጥ እርምጃ በመውሰዳቸው አላህ ወደዳቸው፣ አወደሳቸው። እነሱ ሲሄዱ ደግሞ እነዛ መዲና ላይ የሚገኙት የአንሷሮች ደግሞ እነዚህ ሰዎች መጡብን፣ በሀገር ላይ ታቅም በላይ የሆነ ስደተኛ በሚመጣ ጊዜ ያቃውሳል፣ አንተ ሁሉ ነገር ውድ ይሆናል፣ የምታረገውን ነገር አትችልም። ስለዚህ መጡብን፣ እኛ ላይ ችግር ሊያደርሱብን ነው፣ ኑሮ ደረጃችን ሊቃውስ ነው ብለው ሳይፈሩ በደስታ አፋቸው ቤታቸውንም ልባቸውንም ከፍተው በደስታ በእልልታ ነው የተቀበሏቸው ማለት ነው። ስለዚህ እነዚህ ለዲናቸው ብለው ሁለንተና ነገራቸውን ትተው ሲሄዱ እነዛ ደግሞ መጡብን በማለት ፈንታ መጡልን ወንድሞቻችን ብለው በደስታ በእልልታ መቀበላቸው ሁለታቸውንም የሁለቱም አቋም አላህን አስደሰተ ማለት ነው። በመሆኑም ሁላችሁም እናንተም ለተለያዩ ጥቅሞችን ትታችሁ ለኔ አላማ በመሄዳችሁ እነዛም ደግሞ እናንተም በደስታ ተቀብለው በማስተናገዳቸው እምነታችሁን አረጋገጥኩላችሁ። ኡላኢከ ሁሙል ሙእሚኑና ሐቃ የዛ አይነት እርምጃ የወሰዱት ሙሃጅሮቹም ሆነ አንሷሮቹ በትክክል በእኔ ዘንዳ የተረጋገጠላቸው አማኞች ይላሉ እነሱ ናቸው ይላል። በመሆኑም ወረታቸው ምን ይሆናል? ለሁም መግፊራ ለነሱ ሰፊ ምህረት ይታደላሉ። እንግዲህ ታሁን ቀደም ሰው ናቸውና የተለያዩ ጥፋቶችና ጉድለቶች ቢኖርባቸው በዚህ ቅዱስ ዓላማ ላይ የተሳተፉት ሙሃጅሮቹም ሆነ አንሷሮች አላህ Subhanahu Wa Ta'ala ላለፈው ወንጀል ሁሉ በሙሉ ነጽነት አውጆላቸዋል አለ። ወሪዝቁን ከሪም እንደገና ደግሞ የተከበረ አስደሳች የሆነ ሲሳይም ይቸራቸዋል። ፊ ዱንያ ወልአኺራ በዱንያም ወደፊት ድል በድል እያደረገ ሀብት በሀብት እንደሚያንበሻብሻቸው ነው ያው በምርኮ ገንዘብ። እንደገና በአኺራ ደግሞ ጀነተ ነዒም ይጠብቃቸዋል በማለት እምነታቸውን ተቀብሎና እውቅና ሰጥቶ በእምነታቸው ደግሞ በዱንያ በአኺራ የሚያገኙትን ጥቅምና ክብር አወጀላቸው አላህ Subhanahu Wa Ta'ala። ይሄ ነው እንግዲህ ውጤቱ ማለት ነው። በሌላውም ሱራ በተደጋጋሚ መልኩ አወድሷቸዋል። ለምሳሌ እዚሁ ሱራ ተዝ ቀጥሎ በሚመጣው ሱረቱ ተውባ ላይ እንደዚሁ ሁለቱንም ቡድኖች ያነሳቸዋል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم ይላል ሱረቱ ተውባ ልክ 100 ቁጥር ላይ ማለት ነው። 100 ቁጥር ተሶፋው መዞሪያ መጀመሪያው አያት አዎ 200 ገጹ 203 ላይ ማለት ነው። 203 ገጽ መጀመሪያው ላይ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري ሲል ሁለቱንም ቡድኖች ወዳጆቹን አወደሳቸው። والسابقون الأولون የመጀመሪያዎቹ ግንባር ቀደም አማኞች አላቸውና አቡበክርና አብሯቸው የነበሩትን ማለት ነው።
የመጀመሪያ የቀዳሚዎቹ ሚነል ሙሃጅሪን ከስደተኞች ወልአንሳር እንደገና ወደ መዲና ሲሄዱ ደግሞ እነሱን ተቀብለው ያጠለሏቸውና ያቋቋሟቸው የሆኑት ግንባር ቀደም አማኞች ወለዚነ ተበዑሁም ከዛም በኋላ እለት በለት ቀን በቀን እነሱን እየተከተሉ በዚሁ ቅዱስ ዓላማ ላይ የተቀላቀሉ የሆኑት ይላል። ቢኢህሳኒን በመልካም በሰናይ ተግባራቸው እየቀጠሉና እየተከተሉ የመጡት ሁሉ ረዲየላሁ ዐንሁም አለ። አላህ ከነሱ ወደደላቸው፣ አላህ ተቀበላቸው አለ። እና ይሄ እንግዲህ ትልቅ ሸሃዳ ነው ለአላህ Subhanahu Wa Ta'ala ዓለም አቀፍ ሸሃዳ ይሉሃል ይሄ ነው ማለት ነው። ተረበል ዓለሚን የተሰጣቸው ሜዳሊያ ነው። ረዲየላሁ ዐንሁም አላህ ወዷቸዋል። ወረዱ ዐንሁ እነሱም ደግሞ በዚህ እርምጃቸው አላህን Subhanahu Wa Ta'ala አስደስተዋልና እሱም በአጠፋው ደግሞ ወደው እስከሚጠሉ ድረስ አስገራሚና አስደሳች የሆነ ሽልማት እንደሚሰጣቸው ነው አለ። ወአደለሁም ጀናት በዘላቂው ዓለም ተክልታማ የሆነችውን ጀነተ ነዒምን አዘጋጅቶላቸዋል። ተጅሪ ታህተሃ አልአንሃር እና በዛ በአትክልታማ ሀገራቸው ስር የተለያዩ ጅረቶች የሚፈርጩባቸው የሆነ አገር ኻሊዲነ ፊሃ አበዳ በሷ ዘላለም ኗሪ ዘውታሪ ሲሆኑ ይቀጥላሉ። ذلك الفوز العظيم ታላቅ እድል ማለት ይሄ ነው። የማንኛውም እድል ሊወዳደረው የማይችል የእድሎች ሁሉ እድል ይሄ ነው ይላል ማለት ነው። በዚህ መልክ እንግዲህ አላህ ወዳጆቹን ታላቁን ፈተና በመወጣታቸውና ኃላፊነታቸውን በብቃት በመወጣታቸው አወደሳቸው፣ ለእምነታቸው እውቅና ሰጠ። እንደገና ወረታቸውንም አረጋገጠላቸው ጀነተ ነዒም እንደሚያወርሳቸው ማለት ነው። እና የመጀመሪያው ሽልማት ሁሙ ሷዲቁን የሚለው ነው። በእምነታቸው እርግጠኞች ማለት እነዚህ ናቸው አለ። ከዚህ በታች የሆኑት ግን አማኝ ነን እያሉ ነው፣ ግን እውቅና አልተሰጠም። ሁሙ ሷዲቁን የሚለው ሙቃቢሉ ምንድነው? ገሌ እውነተኛው አማኝ ገሌ ነው ከተባለ ምን ማለት ነው? ሌላው ውሸተኛ አማኝ ሊሆን ነው ማለት ነው ያኛው ሁሙ ሷዲቁን። እኛ የትኛው part ነው ያለነው? እሺ ሁሙ ሷዲቁን ነን ወይስ? ጥያቄው እንግዲህ የትናንቶቹን አይደለም እኮ የሚያወራው፣ አሁንም ያው ነው ነገሩ፣ መስፈርቱ ነው የሚገዛ። ስለዚህ ይሄን ያሟሉ ኡላኢከ ሁሙ ሷዲቁን በእምነታቸው አማኝ ነን ብለው መፈክር አሰምተዋል። ያ እምነታቸው ልክ ነው ከልባቸው ነው ብዬ የምመሰክርና የማረጋግጥላቸው እነዚህ ናቸው አለ። ከዛ በኋላ ያለውስ ቢያንስ እንጃ ሜዳ ነው ማለት ነው። የት እንዳለ ማረጋገጫ እስከሚመጣ ድረስ ይጠብቅ። እነዚህ ግን እውቅና ተሰጣቸው። ይህችን ደግሞ የእውቅና በዚሁ ሱራ ውስጥ ሁለት ጊዜ ነው የደገማት። በመነሻው ታስታውሱ እንደሆነ መግቢያው አካባቢ ላይ ልክ እንደዚሁ ብሎ ነበር የገባው ሱረቱል አንፋል ስንጀምር ማለት ነው። ምንድነው የሚለው? ኢነመል ሙእሚኑን ታንድ እስከ ሁለት ቁጥር ባለው ኢነመል ሙእሚኑን الذين اذا ذكر الله وجلت قلوبهم واذا تليت عليهم آياته زادتهم ايمانا وعلى ربهم يتوكلون ካለና الذين يقيمون الصلاة ومما رزقناهم ينفقون ካለ በኋላ ምን አለ? ኡላኢከ ሁሙል ሙእሚኑን ሐቃ። ነፍስ እሺ አንድ ሱራ ላይ በመግቢያውና በማጠቃለያው ላይ የእምነት ሰርተፍኬት ተሰጠ ለተወዘዕ ለአንሷሮችና ለሙሃጅሮች ማለት ነው። ይሄን እንግዲህ ማንም ሊሽረው ሊቀይረው የማይችል የመጨረሻ ዓለም አቀፍ ዶክተሬት ተሰጣቸው ማለት ነው በኢማን እና በእምነታቸው የተረጋገጠላቸው ማንም ሰው በእነሱ ኢማን ላይ ተችክ ሊያደርግ የማይችል የለየላቸው አማኞች ይሏል እነዚህ ናቸው ይላል። አማኝነታቸውን ካጸደቀና እውቅና ከሰጠ በኋላ ግን ይሄ እምነታቸው ምንድነው የሚጠቅማቸው የሚለው ነው። አንድ ሰው ያው ተምሮ ጥሩ ውጤት በሙምታዝ አለፈ ተመረቀ በሚባልበት ጊዜ ምን ቦታ ነው የሚመደበው፣ የስራ ድርሻው ምን ይሆናል የሚለው ነው የሚመጣው ጥያቄ አይደለም። በዚህ ሙያ ምን አይነት ስራ ያገኛል፣ ምን አይነት እድል ውጤት ያገኛል የሚለው ነው። ያንንም ጨምሮ ተናገረ ማለት ነው። አንደኛ በዱንያ ምንም ካሁን ቀደም የተለያዩ ድክመቶች ጉድለቶች እንኳን ቢኖርባቸው መግፊራ አለ ሙሉ ምህረት ተሰጣቸዋል ለዚህ ደረጃ የበቁት ማለት ነው። ከዛ በኋላ ደግሞ በዚህ በዱንያም ላይ አላህ Subhanahu Wa Ta'ala ሪዝቁን ከሪም ይሰጣቸዋል። እንደገና ነስር ይሰጣቸዋል በሄዱበት፣ ምክንያቱም እሱ ኩንትራት ውስጥ ነውና ያሉት ማለት ነው። በአኺራ ደግሞ ጀነተ ነዒም ነው። ذلك هو الفوز العظيم አለ። እንግዲህ ሰው በዚች ዱንያ ላይ ማንም ሰው የፈለገውን ያህል ሌት ተቀን ፈግቶ ተግቶ የፈለገውን ነገር ቢሰራ የነዚህን ሰዎች ደረጃ ያህል ሊያገኝ አይችልም። የመጨረሻ ደረጃ ማለት የነዚህ ሰዎች ደረጃ ነው በማለት አላህ አረጋገጠላቸው ማለት ነው። ስለዚህ ደግነቱ ወለዚነ ተበዑሁም አለ። ሹፍ በእነሱ ላይ ፋይሉ አልተዘጋም። የፈለገ ሰው ሁሉ የነዚህ ሰዎች አባል መሆን ይችላል። ትናንትም ዛሬም ነገም ክፍት ነው ማለት ነው። እዛ ላይ እንግዲህ ለነሱ ይቺ ልዩ እድል ናት፣ ሎተሪ ናትና ሌላው አርፈህ ተቀመጥ ቢባል ኑሮ ከንፈር እየመጠጡ ዝም ነበር የሚባለው። ግን ጎበዝ የሆነ የፈለገ አሁንም መግባት ይችላል ኩንትራቱ አለ። ክፍት አደረገው። ወለዚነ ተበዑሁም ቢኢህሳን እነሱ በዚህ ደረጃ አላህ የተቀበላቸውና ያወደሳቸው ለምንድን ነው? እሱ የሚፈልገውን እርምጃ ስለወሰዱ ነው። ስለዚህ እነሱን የተከተሉና በዛ መስመር ላይ የቀጠሉት ሁሉ የነሱ አይነት ድርሻ ይኖራቸዋል ብሎ እድሉን ክፍት አደረገ አላህ Subhanahu Wa Ta'ala። ይሄ እስከሆነ ድረስ ተስንፍናና ተፍርሃት በስተቀር የነሱን እድል ለማግኘት የሚከለክልህ ነገር የለም ማለት ነው። አንተም ማግኘት ትችላለህ ብትፈልግ። ችግሩ አለመፈለጋችን ነው። ሌላም ሱራ ላይ ብዙ ጊዜ ነው ያሰመረበት ይሄን ነገር ማለት ነው። ለምሳሌ ሱረቱል ሐሽር ላይ ምን ይላል? للفقراء المهاجرين الذين خرجوا من ديارهم في سبيل الله بأموالهم وأنفسهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصديقون ይላቸዋል። እዛም እንደገና ማለት ነው። እነዚህ ታገራቸው የሚልሱት የሚቀምሱት እንኳን ሳይዙ የዕለት ስንቅ ሳይዙ ታገራቸው ተቤታቸው ተንብረታቸው ከቤተሰባቸው ለኔ ብለው ተፈናቅለው የወጡት ይላል። ወለዚነ ተበወኡ الدار ሙሃጅሮ አንሷሮችን ደግሞ እነዚህ በዚህ መልክ ሲሄዱ ደግሞ እነዛ ቀደም ብለው አገሪቱን የያዙት የመዲና ነዋሪዎች ደግሞ ተበወኡ الدار والኢማን አለ። አገሪቱንና እምነትን አስቀድመው የተፈናጠጡ የሆኑት ጎበዞች ደግሞ እነሱም ተቀብለው በማስተናገዳቸው እነዚህ ናቸው የኔ ወዳጆች ይላል። በየቦታው ደጋግሞ ነው ይሄን የሚያሰምርበት ማለት ነው። ይሄ ሁሉ እንግዲህ ያገኙት ለምንድነው? ራሳቸውን፣ ስሜታቸውን፣ ንብረታቸውን፣ ጉልበታቸውን፣ ጊዜያቸውን፣ ህይወታቸውንም ጭምር ለአላህ ስለሰጡ ብቻ ነው። ቀላል ዋጋ አይደለም የከፈሉት፣ ይገባቸዋልም። ግን እኛ አንድ ነገር ሳንከፍል ሙእሚን ነን በማለት ብቻ በመጮህ እንመኛለን። መጀመሩ ጥሩ ነው። ያው ቅድም እንዳላቸው ሰዎች ጀምረው መካ ዝም ብሎ ተልፈስፍሰው የቀሩ አሉ። ግን እነሱ እርምጃ እስካልወሰዱና ኢማናቸው ኬላ እስካላለፈ ድረስ በስመ ሙእሚን እነሱ ጋራ ችግር ውስጥ እንዳትገባ ጠንቀቅ ብለህ ያዛቸዋል አላህ Subhanahu Wa Ta'ala። ስለዚህ ኢማንን ማረጋገጥ ያው የሚፈልግ ሰው እነሱ ያለፉትን ኬላ ለማለፍ መሞከር አለበት። አለበለዚያ አንተ አንደኛው ኬላ ላይ እኔ ሁለተኛው ኬላ ላይ ተወደቅን እየተንጠባጠብን ቀረን ማለት ነው። ስለዚህ ማነው ተጠያቂው? ሙእሚን ነኝ ብዬ ነበረ መዝለቅ አልቻልኩም። ያው ኬላ ታልዘለቅ አንተ ውጤት ልታገኝ አትችልም። ተማሪ ትምህርት ቤት ስለገባ ብቻ ጥሩ ውጤት ይዞ ሊወጣ አይችልም ማለት ነው። በትጋትና በንቃት የተሳተፈ በመጨረሻ ያው ሰርተፊኬቱ ሙምታዝ ነው ይወዳል፣ ቢያንስ ጀይድ ይሆናል ማለት ነው። ከዛ በታይ ተቀረህ እንግዲህ ማን ነው የሚጠየቀው? በአንድ ክፍል አስተማሪው አመት ሙሉ አስተምሮሃል፣ አንተ ግን መቀበል አልቻልክም፣ ኃላፊነቱን መሸከም ስላልቻልክ ወደክ ትባላለህ ማለት ነው። በሰዎች እንኳን አቅም እና የመውደቅ ሁኔታ እንደሚመጣ በመውደቅ ደግሞ ተጠያቂው ራስህ ነህ እንጂ ማንም አይደለም። አላህ እድሉን ከፍቷል ለሁሉም። መስራት የፈለገ በዚህ መስክ ስራ፣ ወረታውን አዘጋጅቻለሁኝ፣ ያን ተሰራና ውጤት የታመጣ እሰጥሃለሁ አለ። ያን ነገር ፍላጎት ከሌለህ ወይም ደግሞ ሰነፍ ከሆንክ በገዛ እጅ ነው የምትከስረው ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala ማንኛውም ሰው አዘናግቶና እንዲሁ አታሎ የሚያልፍ ነገር የለውም። ቁልጭ አድርጎ ነው የሚነግርህ ማንኛውንም ነገር ነጃህም ሆነ ውድቀትም ሆነ ምን ሰርተህ ምን እንደምታገኝ ከወዲሁ ነው የሚያስቀምጥልህ። ያን ነገር እያየኸው እንድትገባበት ያደርግሃል። ሊየህሊከ መን ሀለከ አን በይነቲን ወየህያ መን ሐየ አን በይና እንዳለው ካሁን ቀደም እዚሁ ሱራ ላይ ማለት ነው። ጥፋትም የመረጠ እያየ እንዲጠፋ፣ እድገት የመረጠ ደግሞ እያየ እንዳድግ አረገዋለሁኝ። ሐቁ ይሄ ነው፣ ይሄን ይሄን የሰራ ይሄን ያገኛል፣ ይሄን ይሄን ታልሰራ ደግሞ አታገኝም፣ እንዳውም በወንጀለኝነት ትጠየቃለህ። ታለ በኋላ ምርጫውን የራሳችሁ ይተውላችኋል ነው የሚለው። ስለዚህ ይሄንን መገንዘብና ቢያንስ ቢያንስ አንድ ሰው አቅም ከሌለው አላህ ያውቃል አቅም እንደሌለው፣ ግን ቢያንስ በኒያ ደረጃ፣ ቢያንስ በቃላት ደረጃ፣ ቢያንስ በወገናዊ ስሜት ደረጃ ሙእሚን ነኝ ብለህ ሲያበቃ ጸረ ኢማን ጸረ ሙእሚን ሆነህ ልትገኝ አይገባህም ማለት ነው። እና ብዙዎቹ አሁን የሚያስጨንቃቸው ጊዜያዊ ኑሯቸው ነው። እንዲተወንኩኝ እንዲህ ይባላለሁ እንዲደረጋለሁ። ሱብሃንአላህ ኢማኑ የት ሄደ? እሺ አላህስ አይፈራም?
አላህ አይፈራም? የእነዚህ ሰዎች ጀሃነም ይበልጣል ወይስ የአላህ ነው? ስለዚህ በጣም ቆም ብሎ ማሰብ የሚያስፈልግ ነገር ነው። በይሉንታ የሚሆን ነገር የለም። ሚን አለይ ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ በትንሿ ነገር ማንነታችን እየተፈተነ ነው ያለው። እንደነሱ ከበድ ያለ ነገርማ ቢመጣ ማን እንደሚያልፍ አላህ አዕለም። ግን እኛ እዚህ ግባ በማትባለው ነገር ኢማናችን ልክ እፍ ቢሏት በና የምትጠፋ እየሆነች ነው ያለውና እነዚህን ነገሮች መስማት ብቻ ሳይሆን መረዳት መቻል አለብን። ከተረዳም በኋላ ደግሞ እኔ ይሄ ሁሉ ነገር እኮ ይመለከተኛል፣ ነገ አማም አላህ እጠየቃለሁ፣ በስሜቴ በእንቅስቃሴ በድጋፌ ከማን ጋር ነው ያለሁት የሚለው ጥያቄ ታሁኑ መልስ ሊያገኝ ይገባዋል ማለት ነው። ስለዚህ እነገሌ እንዲህ ይሉኛል እነገሌ እንዲህ ያረጉኛል እያልን አላህን Subhanahu Wa Ta'ala እንደ ትርፍ ነገር የምናይ ከሆነ የባሰ ችግር ላይ ነውና የምንወድቀው። ኡላኢከ ሁሙ ሷዲቁን የሚለው መፍሁም አልሙኻለፋ ይሄን ያሟሉ እውነተኞቹ አማኞች እነርሱ ናቸው፣ እነርሱ ብቻ ናቸው። በአዳተል ቀስር አድርጎ ነው። እነ ኡላኢከ ሁሙ ሷዲቁን ላ ገይሩሁም እንደማለት ነው ሙፈሲሮች የተስማሙበት ማለት ነው። ከዛ እውነተኛ ሙእሚኖች እነዚህ ብቻ ናቸው ከተባለ ሌሎቹ ግን ውሸተኛ ሙስሊሞች ናቸው። ስማቸው ሙስሊም ነን ይላሉ ግን ከቃል አላለፉም ማለት ነው። እና ወለዚነ ሃጀሩ ፊ ሰቢልላህ ወለሁም መግፊረቱን ወሪዝቁን ከሪም። ያንን እንግዲህ ጌታ ያስቀመጠውን መስፈርት በብቃት ከተወጡ ግን አላህ አንደኛ እምነታቸውን እውነተኛ መሆናቸውን መሰከረላቸው። ማንም ሰው ከዛ በኋላ በእነሱ ኢማን ተሽክ ሊያደርግ ቢሞክር ራሱ ይከፍራል። አላህ ያው አንድ ሰርተፊኬቱን ሰጥቷቸዋልና ማለት ነው። ስለዚህ ይህም እንደሚያሳየው ለምሳሌ እንደ ሺዓ ያሉ ፊረቆች እና አቡበክርን እና ዑመርን እና አሸረቱ ሙበሸራ እና ስንቶቹን አጅላዎች ይጠረጥሯቸዋል፣ ከኢማን እንደወጡ አድርገው የሚወስዱ አሉ። ይሄ አያት እነዛን ሰዎች ያከፍራቸዋል ማለት ነው። ለምን ኡላኢከ ሁም ሐቀን እያለ ነው አላህ። በእርግጥ ያመኑ ሰዎች እነዚህ ብቻ ናቸው እያለ ሌሎቹ ደግሞ እነገሌ ጧዖት ናቸው ብለው የሚወነጅሏቸው ሰዎች አሉ። ይሄ ምን ማለት ነው? ረበል ዓለሚን የሰጠው ፈትዋ ይሻላል ወይስ አንድ ሙልሂድ የሚሰጠው መግለጫ ነው የሚሻለው? የዛ አይነት ደግሞ ሰለባ የሆኑ አሉ የዋሆች ምንም የማያውቁ። አንድ ሺዓ መጥቶ አንድ ራፊዲ መጥቶ ስለ ሱሐቦች ስለ ሙሃጅሮች ተሽክ በሚያደርግበት ጊዜ በቀላሉ አፉን ከፍቶ የሚንትን የሚልና እውነት መስሎት የሚከተል አለ። ላ ኡላኢከ ሁሙ ሷዲቁን ብሏል አላህ የሰለፈበትን ነገር እኔ ዓለም በሙሉ ቢዘፍን አልቀበልም ማለት መቻል አለብህ ማለት ነው። ወለዚነ አመኑ ሚን ባዕዱ አለ። ስለዚህ ቀደም ሲል እንግዲህ ግንባር ቀደም የነበሩት ጎበዞች ምን አይነት አቀበት እንደተወጡና ለምን አይነት ደረጃ እንደበቁ አላህ ቁልጭ አድርጎ አስቀመጠ። ከዛ በኋላስ በየክፍለ ዘመኑ የሚመጡት ትውልዶች እንዴት ይታያሉ? እነዛ ሰዎች ልክ በጊዜው እንደ ሎተሪ ያገኙት እድል ነው፣ ከዛ በኋላ ይደገማል፣ ይሄ ነገር ይቀጥላል ወይስ የሚል ጥያቄ ስለሚነሳ ወለዚነ አመኑ ሚን ባዕዱ አለ። ከነዛ ከወርቃማና ምርጥ ከሆኑት ትውልዶች በኋላ ቆይተውና ዘግይተው የሚመጡትና የሚያምኑት ደግሞ ይላል። ያው እንግዲህ የመጀመሪያዎቹ ሙሃጅሮችና አንሷሮች አሳቢቁን ብሏቸዋል ማለት ነው። ከዛ ቀጥሎ ቀጣው ትውልድ ይመጣል፣ የሷሃቦች ልጆች ማለት ነው። እንደገና የልጅ ልጆቻቸው ይመጣሉ እያለ እየወረደ አሁን አለበት ድረስ መጥቷል ማለት ነው። ያ ሁሉ እንግዲህ ሙስሊም ነኝ እያለ ሁሉም ራሱን ያወድሳል። እነዛ ወደ ኋላም እንደዚሁ በዚሁ መስመር ላይ የተሟላና የተስተካከለ ኢማን ይዘው የመጡት ጊዜው መቆየቱ ብቻ የሚከለክላቸው ነገር የለም። ሚን ባዕዱ ማለት ሚን ባዕድ ሳቢቂን ከቀዳሚዎቹ በኋላ ቀጣዮቹ ተመጡ። ወሃጀሩ እነዛ ቀዳሚዎቹ በጊዜያቸው አገራቸውን ለቀው እንደሄዱ ለዲናቸው ብለው እነዚህም ደግሞ ትውልዶች ተመሳሳይ ችግርና ጥቃት ሲደርስባቸው ለአላህ ብለው እንደዛው አገር ንብረታቸውን ትተው የሚሄዱ ከሆነ ወጃሃዱ በዛውም ላይ ጠላት ደግሞ ሊያሳድዳቸውና ሊያጠቃቸው ተሞከረ። የአባቶቻቸውን ታሪክ በመመለስና በማደስ እንደገና የታገሉ የሆኑት እነዚህም የእናንተን ስራ ረጅም ባጭር ተከታትለዋልና ምን ይሆናል ውጤታቸው? ጃሃዱ ማአኩም እናንተ ጋር ተቀላቅለው ተታገሉ ወይም እናንተ ካለፋችሁም በኋላ የእናንተን የታሪክ በማደስ የታገሉ እስከሆኑ ድረስ ፈኡላኢከ ሚንኩም እነዚህም ከእናንተ ይደመራሉ አለ አላህ Subhanahu Wa Ta'ala። ምን ችግር አለው? ጊዜና ቦታ ባቀዳድማችሁ ስራዬን ሰርተዋል። እነዛም በጊዜያቸው የጣለባቸውን ኃላፊ ተወጥተዋል። እነዚህም ደግሞ በጊዜያቸው የሚፈልግባቸውን ካደረጉ ምናልባት ያው እንደመጀመሪያው እንኳን አንድ ቁጥር ባይባሉ በሁለት ቁጥር ይቀጠላሉ ማለት ነው። የእናንተው አካል ናቸው። የእናንተን ስራ የሰሩ የእናንተን ታሪክ ያደሱ በመሆናቸው እነዚህም ከእናንተው ጋር ናቸው አለ። ፈኡላኢከ ሚንኩም ተናንተው ጋር ይቆጠራሉ። ወኡሉል አርሃሚ ባዕዱሁም አውላ ቢባዕድ ከመሆኑም ጋር ግን የዝምድና ሐረግ የሚያስተሳስራቸው ይላል ከፊሉ የከፊሉ ቤተሰብ ናቸው። ፊ ኪታቢላህ በአላህ ውሳኔ ይላል። እንግዲህ ነብዩ አለይሂ ሰላቱ ወሰላም ልክ መዲና እንደመጡ የሰሩት ስራ መጀመሪያ መስጂድ ነበዊ አቋቋሙ። ከዛ በኋላ ሙሃጅሮቹንና አንሷሮቹን ሁለቱን ቡድን አስቀመጡና ስብሰባ አደረጉ። እናንተ እንግዲህ የአላህ ዲን ያገናኛችሁ ያዛመዳችሁ ናችሁ። ካሁን በኋላ ሙሃጅሮችን እንደ ሰው ሀገር ተባራሪ እናንተ እንደ ባላባት ሁናችሁ መተያየት የለባችሁም፣ አዋህጃችኋለሁኝ። እያንዳንዳችሁ እንዳውም በነፍስ ወከፍ አስተሳስራለሁ አሉና እገሌ ለገሌ ወንድም አድርጌለታለሁ፣ ልክ እንደ ሸቂቅ ወንድም ነው። እገሌ ለገሌ አድርጌያለሁ እና አብዱራህማን አውፍን ለሰዕድ ኢብኑ ረቢ ሰጥቻለሁኝ፣ አላቡ ደርዳ አቡዘር እንትና ሰጥቻለሁ እያሉ እያንዳንዱ አጣመሯቸው። ከዛ በኋላ ልክ እንደ እናት አባቱ ልጅ ወዲያው ተዛ ሲነሱ እጁን ይዞ ነው የጎተተ ወደ ቤቱ ይዞ ሄደ ሁሉንም ማለት ነው። እና አንዳንዶቹ ባለ አቅማቸው ሀብታም እንደ ሀብታምነቱ ድሃም እንደ ድህነቱ ባለ አቅሙ እንግዲህ አንተ ነብዩ የአላህና መልእክተኛው የሰጡኝ ወንድሜ ስለሆንክ ካሁን በኋላ በህይወቴም እያለሁኝ ምናልባት ቀድሜህም ከሞት ተወርሰኛለህ እንደ ልጆች እያሉ ነው ኮንትራት የገቡት ማለት ነው። እና የዛ ጊዜ መጀመሪያ አወለል ኢስላም ላይ ይሄን ነገር ለማረጋገጥ በህይወት እያሉ ያለ ቤት ንብረታቸውን ጥሪታቸውን ማካፈሉ ሳይበቃቸው ሲሞቱ ለቤተሰባቸው ይሄ ወንድሜ ነውና እንደ ባዕድ እንዳትቆጥሩት፣ ተሞትኩኝ ንብረቴን እናንተ ጋር እንድትካፈሉ ብሎ ለእናት አባቱ ለልጆቹ ወስያ ይናገር ነበር ማለት ነው። ሲሞትም በዛው መልክ ይዋረሱም ነበር። ተመካ መጥቶ ምንም አያውቁ ሰው ልጆች ጋር አንተ ንብረት ይወርስ ነበር ማለት ነው። ይሄ ነገር አላህ ምን አለ? አሁን ደግሞ አበዛችሁት አለ። ተመልከት፣ ለመጀመሪያ ጊዜ አላህ ኸይር ስራ አብዝተህ አበዛኸው የሚል ታሪክ የተጻፈው ለነዚህ ሰዎች ነው። ይወዳል ኸይራት ጨመርክ ቁጥር ጨምር ነው የሚለው፣ ጨምር ጨምር፣ اذكروا الله ذكرا كثيرا وسبحوا بكرة وأصيلا አይደለም የሚለው፣ በቃኝ ይላል። ግን አሁን ማን አላችሁ አለ። ደግሞ ልጅ ጋራ ባዕድን አሰልፋችሁ ውርስ መስጠት በህይወት እያለ አቋቁመው እርዳው ነው ያልኩት እንጂ ውርስ ማድረስ መሄድ አይገባችሁምና ወኡሉል አርሃሚ ባዕዱሁም አውላ ቢባዕድ፣ ውርስ ላይ በምትመጡ ጊዜ የዝምድና ሐረግ የሚያስተሳስራችሁ ሰዎች ፈራኢድ ላይ ማለት ነው። ለአህለል ፈርድም ፈርዱን ለአሶባውም አሶባውን ይሰጣል እንጂ ምንም ዝምድናው የማይታወቅ ባዕድ መጥቶ እንዴት ልጅ ጋራ አባት እናት ጋራ ይወርሳል? ይሄ ደግሞ ከሚገባው በላይ ሄዳችሁና አሁንስ አበዛችሁ እስከመባል ሄዱ ጎበዞቹ ማለት ነው። እኛ ግን የፈለገውን ነገር ብንሰራ በቃችሁ እንኳን አንባልም፣ እንኳን አበዛችሁ ልንባል ማለት ነው። ምን ተይዞ ጉዞ ገና በ105 በ103 ነው ያለው ገና። እነሱ ግን ከሚፈለግባቸው በላይ አልፈው ሂዶ ወኡሉል አርሃሚ ባዕዱሁም አውላ ቢባዕዲን፣ በህይወት እያላችሁ እርዷቸው አቋቁሟቸው ነው እንጂ አልኩት ስትሞቱ ልጆቻችሁ ጋራ ውርስ ንብረት ይካፈሉ አላልኳችሁም። ይሄን አታብዙት፣ እዚህ ላይ ትቆማላችሁ አላቸው። ፊ ኪታቢላህ ማለት ፊ ቀዳኢላህ፣ በአላህ ውሳኔ ዝምድና የሌለው ሰው ሰውን ይውረስ አልተባለም። ውርስን ለቤተሰብ አላቸው ማለት ነው። ኢነላህ ቢኩል ሸይን ዓሊም፣ አላህ በሁሉ ነገር አዋቂ ነውና በዚህ መልክ እንግዲህ የኔን ጥሪ በማክበራችሁና የሚገባ የሚጠበቅባችሁን በመስራታችሁ አመሰግናችኋለሁ። ውርስን በተመለከተ ግን በዝምድና ሐረግ መሄድ አለበት በማለት አወድሶና አድንቆ ደመደመ ሱራውን ማለት ነው። ይህ ነው እንግዲህ የነዛ ጎበዞች ዝናና ታሪክ ማለት ነው። ወይን አሁን ያለነው ታዲያ ተዚህ ሲታይ ምን ይግባ ይባላል። ይሄ ነው ብዙ ጊዜ ሰውን የሚያበሳጨው ማለት ነው። ራሳችንን ማታለል፣ ራሳችንን መሸንገል፣ ምንም ሳንሰራ ምንም ራሳችንን ከፍ ማድረግ አይገባንም። እነዛ ሰዎች ብዙ አፈር ደም በልተው ብዙ መስዋዕት ከፍተው ነው ይሄን ሁሉ ደረጃ ሊያገኙ የቻሉትና እንደነሱ እንኳን ለመሆን ባይቻል የተወሰነ ነገር መሞከር መፍጨርጨር ይኖርብናል ነው። هذا وصلى الله وسلم على النبي وعلى آله.